የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን ወደ እናንተ የማቀርበው ሌኒ ኃይለ ሚካኤል ነኝ። ተከታተሉን። የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን ግብረ ሰዶምን በመቃወም አስቸኳይ ጋዜጣዊ መግለጫ ሰጥታለች። የዚህን ዜና ዝርዝር እንደሚከተለው ይቀርባል። ተከታተሉ። ከሰሜን አሜሪካ ሉተራን ቤተ ክርስቲያንና ስዊድን ሉተራን ቤተ ክርስቲያን ጋር በተመሳሳይ ጾታ ላይ ግንኙነት ባላቸው ተቋማትና ተመሳሳይ ጾታ ግንኙነት ውስጥ ያሉ አገልጋዮችን በመቀበላቸው ምክንያት ያላትን ግንኙነት ሙሉ በሙሉ ማቋረጧን የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አሳወቀች። ባሳለፍነው ማክሰኞ መስከረም 21 ቀን 2017 ዓ.ም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዚደንት ቄስ ዮናስ ይገዙ በሰጡት መግለጫ እንዳሳወቁት፣ የዚህ መግለጫ ዋና ዓላማ ካለፉት ጥቂት ወራት ወዲህ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለውን አሉባልታ ትክክለኛ አለመሆኑን ለቤተ ክርስቲያኒቱ ምዕመናንና አገልጋዮች ለማስገንዘብ የተሰጠ መግለጫ እንደሆነም የቤተ ክርስቲያኒቱ ፕሬዚደንት ቄስ ዮናስ ይገዙ አሳውቀዋል።
የዚህ መግለጫ ዓላማ ካለፉት ጥቂት ወራት ወዲህ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ለቤተ ክርስቲያኒቱ ምዕመናንና አገልጋዮች ለማስገንዘብ ነው። እንደሚታወሰው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በ19ኛው አብይ ጉባኤ ከስዊድን ቤተ ክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉትራን ቤተ ክርስቲያን ጋር የነበራትን የአጋርነት ግንኙነት እንዲቋረጥ ወስኖ ነበር። ይህን ጉዳይ አስመልክቶ ምክክር የተጀመረው በ1998 ዓ.ም በይርጋለም ከተማ በተካሄደ ሁለተኛው የቤተ ክርስቲያኒቱ ካውንስል ስብሰባ ቢሆንም፣ ስነ መለኮታዊ አቋም ተይዞ ውሳኔ መስጠት የተጀመረው ግን በግምቢ ከተማ በተካሄደው ስድስተኛው ካውንስል ስብሰባ ነበር። በዚህ ካውንስል ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻን መባረክንና ግብረ ሰዶማውያንን ወደ ቅስና አገልግሎት መጥራትን በጽኑ በመቃወም፣ የተመሳሳይ ጾታ ጋብቻን ከሚፈጽሙና ግብረ ሰዶማውያንን ወደ ቅስና ለመጥራት ውሳኔ ካደረጉት ጋር ያላትን ግንኙነት ለማቋረጥ የምትገደድ መሆኗን ይፋ አድርጋለች።
ስለሆነም ለምዕመናኖቻቸውና በየደረጃው ለሚገኙ አገልጋዮች የሚከተለውን መልእክትም አበክረው አስተላልፈዋል።
ስለሆነም ለምዕመናኖቻችንና በየደረጃው ለሚገኙ አገልጋዮች የሚከተሉትን መልእክት አበክረን እናስተላልፋለን። አንድ፣ ቤተ ክርስቲያኒቱ ማናቸውንም አይነት ግብረ ሰዶማዊ ግንኙነት አጥብቃ ትቃወማለች። እንደዚሁም ግብረ ሰዶማዊነት በመጽሐፍ ቅዱስ አስተምህሮ መሰረት ግልጽ የሆነ የድፍረት ኃጢአት እንደሆነ ስለምታምን ይህንን ኃጢአት ከሚፈጽሙ ጋር ፈጽሞ አትተባበርም። እግዚአብሔር በመጀመሪያ ጋብቻን በአንድ ተፈጥሮአዊ ወንድና በአንዲት ተፈጥሮአዊ ሴት መካከል ከመሰረተባቸው ምክንያቶች አንዱ የሆነውን የሰው ልጆች ትክክለኛ ወሲባዊ ግንኙነትንና የስነ ተዋልዶን ስርዓት የሚያፋልስ፣ በሙሽራው ክርስቶስና በሙሽራይቱ ቤተ ክርስቲያን መካከል ያለውን ምሳሌያዊ ግንኙነት የሚያፋልስ በመሆኑ ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻን ትቃወማለች። ሶስት፣ ቤተ ክርስቲያኒቱ ግብረ ሰዶማውያንን ለቃሉና ለቅዱሳት ምስጢራት አገልግሎት መጥራትንም ሆነ ማቅሰስን አጥብቃ ትቃወማለች። አራት፣ ቤተ ክርስቲያኒቱ አሁንም ሆነ ለወደፊት የተመሳሳይ ጾታ ጋብቻንና ግብረ ሰዶማውያንን ማቅሰስን በተመለከተ የተወሰኑትን ውሳኔዎች በሙሉ እንደተጠበቁና የማይሻሻሉ መሆናቸውን ደግማ ታረጋግጣለች።
5. ቤተ ክርስቲያኒቱ ስማቸው ከተጠቀሰው ሁለቱ አብያተ ክርስቲያናት ጋር ስምምነት ፈርማለች በማለት የሚናፈሰው ወሬ ፈጽሞ ከእውነት የራቀ መሆኑን ቤተ ክርስቲያኒቱ አሁንም ደግማ ትገልጻለች። በዚህ ትክክለኛ ያልሆነ መረጃ በማሰራጨት የቤተ ክርስቲያኒቱን ስም የሚያጎድፉና አንድነቷን ለማናጋት ከሚሰሩ ግለሰቦችም ሆነ ቡድኖች ምዕመናኖቻችንም ሆነ አገልጋዮቻችን እንዲጠነቀቁ እናሳስባለን።
በመጨረሻም በዚህ ጉዳይ ዙሪያ ጥያቄ የሚኖራቸው ምዕመናኖች ካሉ በማንኛውም ጊዜ ቤተ ክርስቲያኒቱ ማብራሪያ ለመስጠት ዝግጁ መሆኗንም ቄስ ዮናስ ይገዙም አሳውቀዋል። በአቃቂ ሙሉ ወንጌል ቤተ ክርስቲያን የወጣቶች አገልግሎት 25ኛ ዓመትን ምክንያት በማድረግ የምስጋና መርሃ ግብር ተካሄደ።
በቀድሞ የወጣቶች መሪ በነበሩት ዮርዳኖስ ኃይሉ የመክፈቻ ንግግር የተጀመረው ፕሮግራሙ ተጋባዥ መዘምራን እግዚአብሔርን በዝማሬም አገልግለዋል። የአቃቂ ሙሉ ወንጌል ዋና መጋቢ የሆኑት አቶ ሸዋንግዛው ሽበሺም የወጣቶች አገልግሎቱ አጀማመርን አስመልክቶ ንግግርም አድርገዋል። ባለፉት 25 ዓመታት በእግዚአብሔር ቸርነት መታለፉንም ገልጸዋል። አያይዘውም ያለፉትን ስራዎች ፍሬያማ መሆኑን በመግለጽ በቀጣይ ተጨማሪ አጥቢያዎችን ለመትከል መታሰቡንም ተናግረዋል። 25ኛ ዓመት ሲታሰብም ቀጣዩን እያሰብን መሆን ይገባል ሲሉም አክለዋል። የቤተ ክርስቲያኒቱ መጋቢ አገልጋይ የሆኑት አለሙ ደገፉ እንደገለጹትም በቤተ ክርስቲያኒቱ ከ70% በላይ ወጣቶች መሆናቸውን አንስተው በዚህም ደስ እንደሚሰኙ ገልጸዋል። በተመሳሳይ የአቃቂ ሙሉ ወንጌል ቤተ ክርስቲያን የወጣቶች አገልግሎት መሪና አስተባባሪ የሆኑት ወጣት ኤርሚያስ ኃይለማርያም አገልግሎቱን በተለያዩ ዘርፎች በመክፋፈል እድገት እንዲያመጣ መሰራቱንም ተናግረዋል። በዚህ ፕሮግራምም በልዩ ልዩ መስክ እያገለገሉ ለሚገኙ የማበረታቻ ሽልማት የመስጠት መርሃ ግብር ተካሂዷል።
የቤሪያ የመሪዎች ማሰልጠኛ ተቋም ሁለተኛውን ዙር ስልጠና ከለሚ ኩራ ዞን ወንጌላውያን አብያተ ክርስቲያናት ህብረት ጋራ መሪዎችና አገልጋዮች በአያት መሰረተ ክርስቶስ ቤተ ክርስቲያን አካሄዱ።
የቤሪያ መሪዎች ማሰልጠኛ ተቋም ፕሬዝዳንት መጋቢ ሚካኤል ተፈራም ያሳለፉትን ውጣ ውረዶች ከዮሴፍ መጽሐፍ ቅዱሳዊ ታሪክ በማገናኘት አንስተዋል። በእግዚአብሔር ዘንድ አጋጣሚ አለመኖሩም ገልጸዋል። በአሁን ጊዜ ቤሪያ ከፊት ለፊት የትምህርት አሰጣጥ ባሻገር በ online platform ትምህርት እየሰጠ እንደሚገኝም ተናግረዋል። ተቋሙ በኢትዮጵያ የመማር ማስተማር ሂደት ከጀመረም 2 ዓመታት ማስቆጠሩም ታውቋል።
እሺ፣ እግዚአብሔር አምላካችን እናመሰግናለን። ያለፈው ጊዜ ከቃሊቲ አካባቢ አብያተ ክርስቲያናት ነበረ leadership seminar እና vision impartation የሰጠነው። ዛሬ ደግሞ እግዚአብሔር በጣም ረድቶን በጥሩ collaboration፣ በጥሩ ትብብር በዚህ በለሚ ኩራ አካባቢ ያሉ አብያተ ክርስቲያናት ጋር ነው leadership seminar ኡንም vision impartation ኑንም የምንሰጠው። ስለዚህ ቀኝ እጃቸውን እየሰጡን ስለሆነ እና አብሮ መስራት የሚለውን ነገር እያየው ስለሆነ በጣም እግዚአብሔርን አመስግኛለሁ። እንዲህ አይነቱ ነገር እንዲበዛልን ደግሞ በጣም እመኛለሁ። በቀጣይ ልባቸውንም በራቸውንም በእንደዚህ አይነት ሁኔታ ከፍተው አብረን እንስራ ከሚሉን ነገር ጋር አሁን እንዲያውም እያስተማርኩኝ ያለሁት partnership የሚለው ነው። Together everyone accomplish more, as a team ሆነን እንድንሰራ በጣም encourage እያደረግኩኝ ነው ያሉትንም ሰዎች። ስለዚህ ይሄ partnership የሚለው ነገር ገብቶን ከእግዚአብሔር kingdom አንጻር አብሮ በመስራት ብዙ ፍሬያማና ውጤት ያለው ነገር ስለሚሆን ከዚህ ቀጥሎ ደግሞ በሌሎችም ደረጃ ያሉት አብያተ ክርስቲያናት አብረውን እንዲሰሩ ነው ጥሪ የምናደርገው። ስለዚህ በተቻለ መጠን ራሳችንን ተያይዘን ከሰራን በጣም ትልቅ ውጤት እናመጣለን ብዬ ነው የማስበው እና እንደዛ ነው እየቀጠልን መሄድ የምንፈልገው። ቤሪያ እግዚአብሔር ይመስገን አሁን ኦንላይን ጀምረናል። በተለይ በተለያየ አውሮፓ፣ አውስትራሊያ፣ ስዊዘርላንድ ያሉ ሁሉ እየመጡ እየተማሩ ነው ኦንላይን ከሰኞ እስከ ቅዳሜ ባለው ጊዜ ውስጥ። አሁን ደግሞ North America ን ደግሞ እንጀምራለን። ስለዚህ ሁሉንም ለማዳረስ ነው የምንሞክረው እግዚአብሔር በረዳን መጠን። ስለዚህ ብቁና ጤነኛ መሪ መሆን እፈልጋለሁ ብዬ ነው የማስበው። ሌሎችም ደግሞ ብቁና ጤነኛ መሪዎች መሆን እንፈልጋለን ብለን የምንል ሰዎች በዚህ ነገር join አድርገን አብረን ብንማር ብንሰራ I think ለህብረተሰብ ለሀገር ይጠቅማል ብዬ የተናገርኩትን ነገር ነው ዛሬ የምደግመው። እንግዲህ ቤሪያ ከትምህርት ባለፈ ደረጃ ደግሞ ምን ታደርጋለች የሚለውን ነገር ደግሞ ወደፊት እያየነው እንመጣለን። እግዚአብሔርም ደግሞ ይረዳናል።
የለሚ ኩራ ዞን ወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ መጋቢ ሲሳይ አበበም ስልጠናው ከቤሪያ የመሪዎች ማሰልጠኛ ተቋም ጋር በጥምረት መዘጋጀቱን በመግለጽ ስልጠናው የአቅም ግንባታና የአመራር እውቀትን ለማሳደግ ያለመ መሆኑን ገልጸዋል።
ይህንን ስልጠና ያዘጋጀ ነው የለሚ ኩራ ዞን ወንጌላውያን አብያተ ክርስቲያናት ህብረት ከቤሪያ ስነ መለኮት ትምህርት ቤት ጋር በመተባበር በጋራ ነው ያዘጋጀ ነው። እንግዲህ ይሄ ስልጠና ስናዘጋጅ አንደኛው በዞን ውስጥ ላሉ የየአጥቢያ መሪዎቻችን ስልጠና ለመስጠት ነው። እሱም በአመራር ዙሪያ ላይ ስልጠና ለመስጠት ነው ያዘጋጀ ነው። ስለዚህ ስልጠናውን የትምህርት ቤቱ ፕሬዝዳንት ወይም የትምህርት ቤቱ መስራች የሆኑት ፓስተር ሚካኤል ናቸው በአመራር ዙሪያ ላይ ስልጠና የሚሰጡን። ስለዚህ ብቁ መሪዎችን ለማፍራት ታልሞ ስለሆነ ትምህርት ቤቱም የተከፈተው፣ ስለዚህ ወደዚህ ትምህርት ቤት ገብተው በዚህ እንዲማሩ ዋና እሱን ለማነሳሳት አብረን ለመስራት እና partner ሆነን አብረን በቀጣዩ ለመስራት ነው እንግዲህ የታሰበው ማለት ነው።
የቤሪያ መሪዎች ማሰልጠኛ ተቋም በተለያዩ ፕሮግራሞች ከማሰልጠንም ባሻገር ነጻ የትምህርት ዕድሎችን በመስጠት ላይ እንደሚገኝ ደግሞ የተናገሩት በተቋሙ መምህር የሆኑት ሚካኤል ምትኩ ናቸው።
ሶስት specific የሆኑ ፕሮግራሞች አሉን ቤሪያ ላይ። የመጀመሪያው የ internship ፕሮግራም አለን። የ internship፣ የ scholarship እና የ mentorship ፕሮግራም አለን። የ mentorship ፕሮግራማችን ማለት ብዙ ሰዎችን counsel እናደርጋለን፣ ላለባቸው ጥያቄዎች መልስ እንሰጣለን። Experienced የሆኑ በጣም አቅም ያላቸው ጠንካራ ሰዎች ከኛ ጋር ስላሉ እነኛ ሰዎች ብዙ ምክሮችንና አቅጣጫዎችን ይሰጡናል። ስለዚህ የ mentorship ፕሮግራማችን በጣም ጠንካራ ነው። ሌላኛው የ internship ፕሮግራም ነው። Internship ፕሮግራም ማለት ቀድሜ እንደተናገርኩትኝ በትምህርት ቤት ውስጥ የተማሩ ተማሪዎች ወደ ተለያዩ የተማርነው ነገር ወደምንለማመድባቸው ቦታዎች እንድንገባ እድል ይሰጠናል ማለት ነው። እና ስለዚህ በቤሪያ ላይ እኔ ራሴ የዲግሪ ትምህርቴን የጨረስኩ ነው። በዚህ ዓመት graduate ነኝ። የማስተርስ ተማሪ ሆኛለሁ። In addition to that ደግሞ የዲፕሎማ class ኡ ላይ አስተምራለሁ። International ያሉ የተለያዩ ተማሪዎችን በ Zoom class online ባለው ላይ እያስተማርኩኝ እገኛለሁኝ።
በተመሳሳይ በቤሪያ መምህርና የቦርድ አማካሪ የሆኑት መጋቢ በለጠ ከበደው እንደገለጹትም ቤሪያ በሙያው ብቁ የሆኑ ባለሙያዎችን እያፈራ እንደሚገኝና ተደራሽነቱንም እየሰፋ እንዳለ ገልጸዋል።
ይህ ተቋም ደግሞ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር፣ ከቤተ ክርስቲያኖች ጋር በህብረት የሚሰራ ተቋም ነው። ቤሪያ መሪዎችን ለማስታጠቅ ራዕይ ይዞ እየተንቀሳቀሰ ያለ ተቋም ነው። በሰርቲፊኬት፣ በዲፕሎማ፣ በዲግሪ እና በማስተርስ ዲግሪ ትምህርት እየሰጠ ነው እና የቤሪያ መሪ ጥቅስ በልቡ ቅንነት ጠበቃቸው፣ በእጁ ብልሃት መራቸው የሚለው በመዝሙር 78 72 ላይ የሚገኘው ጥቅስ መሪ ጥቅሳችን ነው።
ከታዳሚያን በኩል ከመሪነት አንጻር ሀሳቦች የተነሱም ሲሆን የመሪነት ጽንሰ ሀሳብ በፕሮግራሙ ላይ ማብራሪያ ተሰጥቶባቸዋል።
Win Soul for God ተቋም በአዲስ ዓመት አዲስ ጫማ በሚል ዘመቻ ያሰባሰበውን ለ1500 የሚሆኑ ተማሪዎች ማስረከቡን ገለጸ። Win Souls for God ክረምቱን ሲያሰባስብ የነበረውን በአዲስ ዓመት አዲስ ጫማ ዘመቻን አጠናቆ ለተማሪዎች ማስረከቡን ገለጸ። Win Soul for God ከ1500 በላይ ለሚሆኑና በእንጦጦ ብራይት ስታር ትምህርት ቤት ለሚማሩ ተማሪዎች ጫማና የትምህርት ቁሳቁሱን አስረክበዋል። በዚህ የርክክብ መድረክ ላይ የ Win Soul God ስራ አስኪያጅ ዶክተር ግዛቸው አይካ በዕለቱ እንደገለጹትም በአካባቢያችን ያሉ ተማሪዎችን ከቤተሰቦቻቸው ጋር በመሆን እያሳደግን ስለምንገኝም ደስተኞች ነን ብለዋል። በተጨማሪም በሀገራችን ለጋስ የሆኑ ወገኖች መኖሩን በዚህ ዘመቻ ማረጋገጥ ችለናል ያሉ ሲሆን ተማሪዎችም ጥራቱን በጠበቀ ጫማ ትምህርታቸውን ካሁን በኋላ ይከታተላሉ ሲሉም ተናግረዋል። ዶክተር ግዛቸው በመርሃ ግብሩ ለተሳተፉ ጥሪ ከተደረገላቸው እንግዶች ጋር በመሆን ጫማዎችን እንዲሁም ደብተሮችን ለተማሪዎቹ አስረክበዋል። Win Soul for God ላለፉት 27 ዓመታት የማህበረሰብ ድጋፍ ስራዎችን ሲሰራ የቆየ ሀገር በቀል ግብረሰናይ ተቋም ነው። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀጣይ የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ እሰናበታለሁኝ። መልካም ሳምንት።